ሰላም ተከታታዮቼ፣ እንደምን ቆይታችኋል? ዛሬ ደግሞ ሌላ አዲስ ለየት ባለ content መጥቼላችኋለሁ። ዛሬ የምናየው 31 ሚሊዮን ዶላር የሚያወጣ Patek Philippe Grandmaster Chime የሚባል የሰዓት አይነት ይሆናል ማለት ነው። አብራችሁ ቆዩ። Okay፣ ምናልባት አሁን randomly እንዴት ስለ ሰዓት ልታወራ ብላችሁ ራሳችሁን ልትጠይቁ ወይም ደግሞ እኔን ልትጠይቁ ትችሉ ይሆናል። ይህን ሰዓት ያመጣሁት እኔም በጣም ስላስገረመኝና ምናልባት story ው እናንተንም የሚያስገርማችሁ ከሆነ ብዬ ነው ያመጣሁት። So እንደነገርኳችሁ ዛሬ የምናየው Patek Philippe ያመረተው Grandmaster Chime የሚባል ሰዓት ይሆናል ማለት ነው። እንግዲህ ይህ ሰዓት የመነሻ ሀሳቡ የ Patek Philippe ድርጅቱ 175ኛ anniversary ዓመታቸውን ሊያከብሩ ሲሉ አንድ ለየት ያለ ነገር መፍጠር ፈልገው Grandmaster Chime የተባለ version of watch fabricate አደረጉ ማለት ነው። ነገር ግን ይህ ሰዓት ሰዓት ብቻ አይደለም፣ masterpiece ነው የፈጠሩት እና በጣም intrigue የሚያደርግ story ስለሆነ በደንብ አድርጋችሁ ብትሰሙኝ በጣም ደስ ይለኛል። እንግዲህ አሁን ይህ ሰዓት በውስጡ 20 complications, which means 20 የተለያዩ ለየት ያሉ ነገሮችን በውስጡ ይዟል። ነገር ግን ከዚህ ውስጥ mostly matter የሚያደርጉትን ለማየት እንሞክር። So የመጀመሪያው part የሚሆነው perpetual calendar ይሆናል ማለት ነው። Perpetual calendar ማለት ትክክለኛ ቀን፣ ትክክለኛ ወር እና ትክክለኛ ዓመትን ያለምንም adjustment እስከ 2100 ዓመት እስከሚሆን ድረስ ምንም አይነት correction ሳይፈልግ ራሱ count ማድረግ የሚችል አይነት ነው ማለት ነው። Perpetual calendar ሲባል ከሰማችሁ አሁን ትልልቅ ይሄ prestigious የሆኑ ሰዓቶች ላይ ወይም ደግሞ expensive የሆኑ watch ኦች ላይ እንደዚህ ይባላል። Perpetual calendar የሚል ነገር ካለው የ price bar ኣቸውን raise ያደርጋል ማለት ነው። So ሁለተኛው ደግሞ minute repeater የሚባል ነገር አለ። Minute repeater ደግሞ ሰዓቱ ላይ አሁን ለምሳሌ alarm set አድርጋችሁ ከሆነ ውስጡ ለዚህ ተብሎ የሚመረትበት ራሱን የቻለ የ hammer አይነት ቅርጽ ያለው፣ actually hammer የሚለው ሊገልጸው አይችልም። ነገር ግን ውስጡ ከተለያዩ metal ኦች የሚሰሩ፣ ለምሳሌ gold ሊሆን ይችላል። ብቻ ምንድን ነው ውስጡ ይሄ audible የሆነ ድምፅ እንትን ይላል፣ ይፈጥራል። Which means ሲጋጩ ደስ የሚል ድምፅ ይሰጣል። እና ስለዚህ minute repeater የምንለው ይሄ ነው ማለት ነው። So the next one ደግሞ moon phase የሚባል ነገር በውስጡ አካቷል። ይሄ ደግሞ ማለት አሁን ባለው የዓለማችን ሰዓት ጨረቃ ምኑ ጋር ነው ያለችው ወይም ደግሞ ይሄ visual representation of the moon cycle ን ነው የሚያሳየን ማለት ነው። እና it's just complicate ለማድረግ ነው ይሄን ነገር add ያደረጉት ማለት ነው። So ሌላኛው second time zone ነው፣ which means አሁን ለምሳሌ የአዲስ አበባን set ካረኩበትና የኒውዮርክን set ካረኩኝ ሁለቱንም በአንድ ጊዜ ማየት እችላለሁ ማለት ነው። እንደገና ደግሞ mechanical alarm that literally chimes time ማለት ነው። Okay፣ ሌላኛው ደግሞ አስገራሚና አስደናቂ ነገር double faced ነው፣ which means ሰዓቱን እየገለባበጥን ማድረግ እንችላለን ማለት ነው። ሌላኛው ነገር ደግሞ ይህንን ሰዓት build ለማድረግ 100,000 ሰዓታት ነው የወሰደባቸው፣ which means ወደ 11 ዓመት ማለት ነው። So በሚገርም engineering እና highly complicated እና by the way ይሄ ሰዓት the most complicated watch ever ከሚባሉት ውስጥ በአንደኛ ደረጃ የሚቀመጥ ነው። እና ሌላኛው ነገር ደግሞ ለየት የሚያደርገው እና ይህን ያህል ጊዜም እንዲወስድ ያደረገው ነገር በእጅ ነው የሚሰሩት፣ በእጅ ነው የሚገጣጠሙት። ይሄ ደግሞ ምንድነው የ price bar ኡን በደንብ raise ያደርገዋል ማለት ነው። እናም ዲዛይኑን እንደምታዩት በደንብ ተደርጎ engrave አደራረጋቸው ወይም ደግሞ ቅርጽ አወጣጣቸው ላይ ያለውን ዲዛይን በደንብ highly ቁጭ ብለው በደንብ በቃ እያንዳንዱ ነገር detail ነው የተሰራው። So ይሄ ሰዓት በ2019 ነበረ ለጨረታ የቀረበው። እናም ለ31 ሚሊዮን ዶላር ነው የተሸጠው። እናም ይሄ ጨረታ የዓለማችን ውዱ ሰዓት እንዲሆን አድርጎታል ማለት ነው። ያው ገዢውም publicly ማን እንደሆነ አይታወቅም። ምክንያቱም እነዚህ high profile የሆኑ ሰዎች ስለሆኑ ማጋለጥ አልፈለጉም ማለት ነው ማን እንደገዛ። እናም ያው ስለ ሰዓቱ ያላችሁን idea ካለ፣ በጣም እኔ intrigue ያደረገኝ story ስለሆነ ነው፣ በጣም ወድጄዋለሁኝ እና እናንተም የተሰማችሁን comment section ላይ አስቀምጡልኝ። Subscribe ማድረግ እንዳትረሱ፣ like ም ከተመቻችሁ አድርጉልኝ። አመሰግናለሁ።